ሰላም ተመልካቾች፣ ከሀገር ውስጥና ከዓለም አቀፍ የቢዝነስ ጉዳዮች ውስጥ መራርጠን ወደ እናንተ የምናደርሰው ሸማች ዜናችን ጀምሯል። ዜናዎቹን በማቅረብ ደግሞ ትዝታ ደሳለኝ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በከተሞች የሚስተዋለውን የመኖሪያ ቤት ችግር ለመቅረፍ የሚያስችል መርሃ ግብሮችን መንደፉን የፌዴራል ቤቶች ኮርፖሬሽን አስታወቀ። መርሃ ግብሮቹን ተግባራዊ ለማድረግ የፋይናንስ አቅሙን ለማጠናከር የሚያስችሉ ስራዎችን እያከናወነ መሆኑን የገለጸ ሲሆን፣ በተጠናቀቀው በጀት ዓመትም ኮርፖሬሽኑ 4.2 ቢሊዮን ብር ገቢ ማግኘቱን አስታውቋል። የኮሪደር ልማቱን አካል በሆነው ከ86 በላይ የኮርፖሬሽኑ ህንፃዎችና ይዞታዎች ላይም የእድሳትና የማስዋብ ስራ መስራቱ የተነሳ ሲሆን፣ ግንባታዎቹ የተጠናቀቁ ህንፃዎች ወደ አገልግሎት እንዲገቡና በመጠናቀቅ ላይ የሚገኙ ግንባታዎች ደግሞ በፍጥነት መጠናቀቅ እንዲችሉ በትኩረት እየሰራ መሆኑ ተመላክቷል። የገበያ መዳረሻዎችን በማስፋት የኑሮ ውድነትን ለማረጋጋት እየሰራ መሆኑን የአሰላ ከተማ አስተዳደር አስታወቀ። በዚህም አምራቾችና አከፋፋዮች በቅዳሜና እሁድ ገበያዎች ላይ የአትክልትና ፍራፍሬ ምርቶችን ይዘው በመቅረብ ለሸማቹ ማህበረሰብ እንደ አንድ የግብይት አማራጭ ሆነው እንዲቀርቡ መደረጉንና በቋሚነትም ሳምንቱ ሙሉ ሸማች ህብረት ስራ ማህበራት የሰብልና የጥራጥሬ፣ የግብርናና የኢንዱስትሪ ምርቶችን በተመጣጣኝ ዋጋ ለሸማቾች እንዲያቀርቡ እየተደረገ መሆኑን አስታውቋል።
የገበያ ትስስርን ከአርሶ አደርና ከአምራቾች ጋር በመፍጠር በህብረት ስራ ማህበራትና በቅዳሜና ገበያ የቦታዎች ላይ ለተጠቃሚ የሚቀርብበት ሁኔታ ነው ያለው። እነዛን ስራዎች በማጠናከር የኑሮ ውድነትን በተሻለ መልኩ ለመቅረፍ እየተሰሩ ያሉ ስራዎች አሉ። ያው በተጨማሪም ደግሞ ተጠቃሚውም ተገልጋዩም እነዛን ቦታዎች በደንብ እንዲያውቅ፣ እንዲረዳና ከዛ ቦታዎች በእነዚህ ቀናት እዛ ቦታ አማራጮችን በሚያገኝባቸው ቀናቶች ላይ እንዲጠቀም የማድረግ ስራዎችም በተጓዳኝ እየተሰሩ ይገኛሉ።
ተመልካቾቻችን፣ ሸማች ዜናችን እንደቀጠለ ነው። በኦሮሚያ ክልል በ2017-18 የምርት ዘመን በበልግና በመኸር እርሻ 12.4 ሚሊዮን ሄክታር መሬት በማልማት ከ379 ሚሊዮን ኩንታል በላይ ምርት ለማግኘት መታቀዱን የክልሉ ርዕሰ መስተዳደር ሽመልስ አብዲሳ ተናግረዋል። በተመሳሳይ በበጀት ዓመቱ 4 ሚሊዮን ሄክታር መሬት በበጋ መስኖ ስንዴ በማልማት 163 ሚሊዮን ኩንታል ምርት ለማግኘት ግብ መቀመጡን አክለው ያነሱ ሲሆን፣ ለዚህም 16.8 ሚሊዮን ኩንታል የአፈር ማዳበሪያ፣ 1.8 ሚሊዮን ኩንታል ምርጥ ዘርና 3.7 ሚሊዮን ሊትር ጸረ አረም ጸረ ተባይ ኬሚካል ለማቅረብ እቅድ ተይዞ እየተሰራ መሆኑን አመልክተዋል። በደቡብ ኢትዮጵያ ክልል በመኸር ወቅት ከሚከናወነው የግብርና ልማት ስራ ከ60 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱን የክልሉ ግብርና ቢሮ አስታውቋል። የቢሮ ኃላፊ አቶ ኃይለማርያም ተስፋዬ እንደገለጹት፣ በክልሉ በመኸር የግብርና ወቅት 769,724 ሄክታር መሬት በማረስ ከ60 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ እየተሰራ መሆኑን ገልጸው፣ የቅድመ ምርትና የድህረ ምርት ቴክኖሎጂዎችን በአግባቡ በመጠቀም ምርታማነትን ለመጨመርና የምርት ብክነትን ለመቀነስ ልዩ ትኩረት መሰጠቱን አንስተዋል። ከውጭ ጃፓን በ2024 የመጀመሪያው አጋማሽ ከ17 ሚሊዮን በላይ ጎብኚዎችን ማስተናገዷን ተናግሯል። በዚህም 4.4 ሚሊዮን የደቡብ ኮሪያ ዜጎች ጃፓንን በመጎብኘት በቀዳሚነት መቀመጣቸው የተገለጸ ሲሆን፣ የቻይና፣ የታይዋንና የአሜሪካ ዜጎች በቅደም ተከተል ጃፓንን በብዛት በመጎብኘት ተጠቃሽ ናቸው። ይህ ከፍተኛ ነው የተባለው የጃፓን የጎብኚዎች ቁጥርም ለሀገሪቱ ኢኮኖሚ እድገት ትልቅ አስተዋጽኦ የሚያበረክት መሆኑን አልጀዚራ አስነብቧል። ተመልካቾች፣ ሸማች ዜናችን የተከታተላችሁትን ይመስል ነበር። ትዝታ ደሳለኝ መረጃዎችን ወደ እናንተ ሳቀርብ ቆየው። ከቀሪ የዓለም ሸማች መሰናዶች ጋር መልካም ቆይታ።